በውጭ ዓለም ለምትኖሩ እህት ወንድሞቼ፣ ቤተሰብ ለናፈቃችሁ ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ ማለት ነው። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሩታ ከእናቷ ጋር ተገናኝታለች። እንኳን በሰላም እናትሽን ለማየት አበቃሽ ላለው ሩታዬ፣ በጣም ከባድ ነው ማለት ከእናት አባት ጋር ተለያይቶ መኖር በጣም ከባድ ነው። ምክንያቱም አብዛኛዎቻችን ስደት ላይ የምንኖረው እናት አባቶቻችን ተለይተን ነው፣ በህፃንነታችን እንለወጣለን ብለን እና እግዚአብሔር ሲፈቅደው ደግሞ ብዙ አመት ተሰርቶ እንደዚህ ተለያይቶ ተኑሮ ከእናት አባት ጋር ሲገናኝ በጣም ያለው ስሜት ያለው ደስታ ልነግራችሁ አልችልም እና በጣም ደስ ይላል። ሩታም እንግዲህ እንዳያችኋት እንባ እየተናነቃት ነበረ እናቷን ስታቅፋት የነበረው ማለት ነው። እንግዲህ እኔ የመጨረሻ ልጅ ነኝ፣ ሞልቅቅ ያልኩ ነበረ እና ለተወሰነ ጊዜ ከእናቴ ጋር አብሬ አልኖርኩም ነበረ እና ተለያይተን ነበር ስንኖር የነበረው። ዛሬ እግዚአብሔር ፈቅዶ እናቴን አገኘዋት እያለች ነበረ። በጣም ደስ ይላል። እንኳንም እግዚአብሔር በሰላም ከእናትሽ ጋር አገናኘሽ እላለሁ። እንዲሁም በውጭ ዓለም ለምትኖሩ እህቶቼ ማለት ነው፣ እህት ወንድሞቼ፣ አብዛኛዎቻችን ያው ሰው ሀገር ላይ የምንኖር ነን የምትኖሩ ናቸው እና በሰላም ሀገራችሁ ገብታችሁ እንደ ቤተሰባችሁ ጋር ለመገናኘት ያብቃችሁ እላለሁ። ማለት በጣም ከባድ ነው። እኔ እንጃ በተለይ የእናትነት ፍቅር የቤተሰብ ፍቅር የሚገባን ራቅ ስንል ነው። አብረን ስንኖር ብዙ ጊዜ ትኩረት አናደርገውም። ግን ርቀን ያለውን ነገር ሁሏን ነገር ስናስታውሳት ማለት ነው በጣም በቃ እያንዳንዱ ነገር የነበረን life ከቤተሰቦቻችን ጋር ጥቃቅኗ ነገር ራሱ እዛ ቦታ ላይ ነው ትዝ የሚለን። ሰው ሀገር ላይ ስንሆን ወይም አሰሪያችን መዳም የሆነ ነገር ልትለን ትችላለች፣ ወይ የሆነ ልጆቹ የሆነ ነገር ሊሉን ይችላሉና በዛን ሰዓት ቤተሰብ ነው የምናስታውሰው ማለት ነው። በተለይ በተለይ እናት ማለት ነው፣ ምንም መተኪያ የሌላት እናት ለዘላለም ትኖር። እና እህቶቼ በሰው ሀገር ለምትኖሩ እህቶቼ በሰላም ከሀገራችሁ ገብታችሁ ቤተሰቦቻችሁን ለመገናኘት ያብቃችሁ እላለሁ ማለት ነው በዚህ አጋጣሚ። እና በጣም ደስ ይላል። ሩታዬ በድጋሚ እንኳን ደስ አለሽ እላለሁ ማለት ነው። ሌላው ቪዲዮ የመጣሁበት እንግዲህ ሀይሚና ብሩኬ እንግዲህ በጣም የሚወደዱ ዩቲዩበሮች ናቸው። እንግዲህ ሀይሚ በጣም መናገር የማልፈልገው በጣም አሳፋሪ ነገር መናገር በቃ ለመናገር የሚቀፍ ነገር ተፈጥሮብኛል እያለች ነው። ያው በፊት ማለቴ ሌላ ወንድ አፍቅር ያለው ነው እያለች ያለችው ማለት ነው። ከቡሩኬ ውጭ ወደ ውጭ እንግዲህ ለማንኛውም ምንም የምናውቀው ነገር የለም። እንግዲህ ለብሩኬ መናገር በጣም ያሳፈረኝ ነገር ሌላ ወንድ አፍቅራለች እያለ አፍቅር ያለው እያለች ነው። እስኪ ተመልካች ምን ትላላችሁ? እንዲህ commenter ኦች እኔ እስከ መጨረሻው ቪዲዮውን ሰምቻለሁ። በነገራችን ላይ ብዙም አብዛኛው በጣም ደስ ትላላችሁ ምናምን እያሉ ነበር እና እሷ ግን ስታስተላልፍ የነበረው ሌላ ወንድ አፍቅር ያለውኝ እና በጣም ለመናገር ቀፈፈኝ። እንግዲህ ምን ትላላችሁ ተመልካች? እንግዲህ ከብሩኬ ውጭ ወደ ውጭ ነው ለማንኛውም እና ሌላ ወንድ አፍቅሬ እንዴት አድርጌ ለብሩኬ ልንገረው? እሱ ብዙ ነገር እንትን ይለኛል፣ ከትምህርቴም እንዳልስተጓጎል፣ ሌላ ነገር ምንም ትኩረት እንዳላደርግ፣ በቃ ትምህርቴ ላይ ብቻ ትኩረት እንዳደርግ ነው በጣም የሚያበረታታኝ። እና በዚህ አጋጣሚ የምትወዱኝ በጣም ነው የማመሰግነው። ተሽሎኛል፣ ሂጄ ሐኪም ቤት እንትን ታሽቻለሁኝ እና በጣም ደህና ነኝ፣ እግዚአብሔር ይመስገን፣ በጣም ነው የማመሰግነው ብላለች። በዚህ አጋጣሚ ሀይሚዬ እንግዲህ ጨርሶ እግዚአብሔር ይማርሽ እላለሁኝ በዚህ አጋጣሚ። እና እንግዲህ ሌላ ወንድ አፍቅሬ ያለው እያለች ነው። ማፍቀር እኮ ምንም አያሳፍርም። በነገራችን ላይ ያሳፍራል እንዲህ ቤተሰብ ምንም ማፍቀር አያሳፍርም። እንደውም ፍቅር በጣም ትልቅ ነገር ነው፣ እውነተኛ ፍቅር ከሆነ ማለት ነው። መታደል ነው። እኔ እውነት ለመናገር ማፍቀር መፈቀር መታደል ነው ብዬ ነው የምገምተው ለራሴ ማለት ነው። ስለዚህ ማፍቀር ምንም አያሳፍርም። የሚያሳፍር ነገር የለም አይደለም። ሀይሚዬ በእርግጠኝነት መቼም ከብሩኬ ውጭ ሌላ ወንድ ታፈቅሪያለሽ ብዬ አልገምትም።
እሷ ግን አፍቅሬያለሁ እያለች ነው። ለማንኛውም በጥቅሉ ማፍቀር ምንም አያስፈራም እና ምንም የሚያሳፍር ነገር አይደለም። ለመናገር በጣም ፈርታ በጣም ተሳቃ ነበር ስትናገር የነበረው ማለት ነው። እና ምን እንደምላችሁ አላቅም። ይሄ ነው ብዬ ለመናገር በጣም የከበደኝ ነገር አለ። ግን አፍቅሬያለሁ ምን ትሉኛላችሁ? ለብሩኬስ እንዴት ብዬ ልንገረው እያለች ነበር ስትል የነበረው። ለማንኛውም እንግዲህ ሀይሚዬ ያው ብዙ አብዛኛው እንግዲህ ከብሩኬ ውጭ ወደ ውጭ ሀይሚ ሌላ ወንድ ማፍቀር ክልክል ነው እየተባለች ነበር commentator ኦችም ሲሏት የነበረው። ለማንኛውም እንግዲህ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።